ቢላል ሲረገጥ የሆነ ጥቁር ሰው አምጥተው ማለት ነው። ቢላል እኮ አይደለም ሌላ ሰው ነው። ቢላል ሲረገጥ ሙሽሪኮች ሲረግጡት፣ ወደ ነጃሽ ስንመጣሳ ንጉሱ ሆይ የሆኑ ሰዎች ከእንዲህ ከእንዲህ ቦታ መጥተዋል፣ ማነው የላካቸው በላቸው፣ ግቡ በላቸው ምናምን እያሉ እየተለጠጡ ድራማ ሊሰሩብን ነው። አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ከርማችኋል? እኔ ጋ ሁሉ ሰላም ነው። በኢሳም ሀበሻ ጉዳይ ዛሬም ተመልሼ መጥቻለሁኝ። ዛሬም ስመጣ ያለ ቁም ነገር አልመጣሁም። እባካችሁ ሁላችሁም በጥሞና እንዲታዳምጡኝ አደራ እላለሁኝ። እንግዲህ በመጀመሪያ ከዛ comment ስር በጣም አብዛኛዎቻችሁ መጥፎ የሆነ ንግግር ተናግራችኋል። ስድብ ሳይቀር የሰደባችሁኝ አላችሁ። ለእናንተ እኔ አጭር ጥያቄ ጠይቃችኋለሁ። ለሰደባችሁኝ የምሰጣችሁ መልስ ቢኖር ስድብ አይደለም እኔ የምሰጣችሁ። ምክንያቱም እኔ ቪዲዮ ስሰራ ራሴን አዘጋጅቼ በዚህ ሰዓት መስራት አለብኝ ብዬ ስሜቴን ከበረዴ በኋላ ተረጋግቼ ስለሆን ቪዲዮ የምሰራው፣ እኔ በሰድባችሁ በዚህ ሰዓት ከምንድን ነው የሚሆነው ማለት ነው? ከነፍሴ ነው የሚሆነው። እናንተ ግን በዛን ሰዓት እንግዲህ ያው መስሏችሁ ሸይጧን አሳስቷችሁ ሊሆን ይችላል። አላሁ ስብሐነሁ ወተዓላ ይቅር ይበላችሁ። በእኔ ሀቅ እንድትያዙ አልፈልግም። ምናልባትም እኮ እዚህም እኮ ማናፉ በለና ለህ የምትሉ ትኖራላችሁ። እሺ፣ እኔ ኢሳም ሀበሻን ስሙን ያነሳሁበት ምክንያት፣ ስለ እሱ ያወራሁበትን ምክንያት ልንገራችሁ። አንደኛ ዲራማ ከተወ በኋላ ሁላችንም ሙስሊም ወንድማችን አልሐምዱሊላህ ዲራማ ተወልን ብሎን ብለን ደስ ብሎን ሲያበቃ ወደ ዲራማ ስለተመለሰና ቢዲዓ እያስፋፋ ስለሆነ ነው። በቃ በዚህ ጉዳይ ብቻ ነው እኔ የእሱን ስም ያነሳሁት ማለት ነው እንጂ የት አግብቶ እንደሚኖር፣ ማን ጋር እንደሚኖር፣ ልጆቹ ጋር እንዴት እንደሚኖር ምናምን የማቀው ጉዳይ የለም፣ ያነሳሁትም ጉዳይ የለም ስለ ግል ህይወቱ ማለት ነው። ነገር ግን እኔ እሱን ያነሳሁበት ምክንያት ይሄ ነው። ሌላው ደግሞ እኛ ለምሳሌ በሱ የፍቅር ፊልም ምናምን እየሰራ በሱ ፍቅር ተጠምደን ኑረን ነበር። አላህ ይቅር ይበለንና ማለት ነው። እኛ አሁን እሱን አንከታተለውም፣ እናውቃለን አይደለም። በዚህ ሰዓት ራሱ ይህን ነገር ሲያዘጋጅልን ምን አይነት ተንኮል እያዘጋጀ እንደሆነ ይገባናል። ድሮ ሲሰራው ከነበረው ከፍቅር ፊልም የባሰ በዚህ ሰዓት ጥፋት እያጠፋ ነው። ይህን የምላችሁ እኔ በማስረጃ ነው። በኢስልምና የሚቀልድ ሰውና ራሱን ችሎ ወንጀል የሚሰራ ሰው አንድ አይደለም፣ አንድ አይደለም፣ በጭራሽ አይገናኝም። እኔ ለምሳሌ ተደብቄ የምሰራው ወንጀልና በግልጽ ሰዎች እያዩ ሰዎችን እየገፋፋሁኝ የምሰራው ወንጀል አንድ አይደለም። ኢሳም ሀበሻ የፍቅር ፊልም እየሰራ ጉድ ሲሰራ ኑሯል። አሁን ደግሞ ቶበትኩኝ ካለ በኋላ እንደገና ተመልሶ ከዛ የባሰ ጥፋት እያጠፋ ነው ያለው ማለት ነው። ጠይብ፣ ቢዲዓ ሁሉ የእሳት ነው ብለዋል አላሉም ረሱላችን ሰለላሁ ዐለይሂ ወሰለም? ቢዲዓ ሁሉ ጥመት ነው፣ ጥመት ሁሉ የእሳት ነው። በቃ ይሄ የሚሰራው ስራ ጥመት ነው፣ ቢዲዓ ነው ነው እያልኳቸው ያለሁት። ለምሳሌ ረሱላችን ሰለላሁ ዐለይሂ ወሰለም ቁርአንና ሐዲስ ስለ ኑህ በጣም ስለ ሩቁ ነብይ ስለዛ ነብይ ሲያስተምረን በምን መልኩ ነው ያስተማረን? ሰሓቦች እስክሪብት ጽፈው ምናምን ተውነው ነው እንደ ያስተማሩን? አይደለም። ቁርአንና ሐዲስ ግልጽ ሆኖ ተጽፎ መጣ። በቃ አሁን ያለውም ትውልድ የሚመጣውም ትውልድ እያነበበው ይቀጥላል። የኑህ ታሪክ ተቀምጦ ማለት ነው እንጂ በካሴት አይደለም የተቀመጠው፣ ወይም ደግሞ በቴሌቪዥን መስኮት ምናምን አይተነው አይደለም የተማርነው። ገባችሁ? ስለዚህ የነጃሽንና የቢላልን ታሪክ ለማስተማር መተወን ምናምን አያስፈልግም። በቃ ባጭሩ የቢላል ታሪክ ባሪያ ሆኖ ይገዛ ነበር። ሰዎች እንደ ባሪያ፣ ጥቁሮች በዛን ሰዓት ባሪያ ነበር ለኛ ሀበሻዎች። ገዝተው ወሰዱት። አማኝ ሆነ፣ ደበደቡት፣ አሰቃዩት። ከዛም ነፃ ወጣ። አላህ ነፃ ወጣው። አማኝ ሆኖ ጠይብ፣ አማኝ ሆኖ ከከዓባ ወጥቶ የመጀመሪያዋን አዛን እሱ ነው ያደረጋት። ረሱላችን ሰለላሁ ዐለይሂ ወሰለም የቢላልን ኮቴ ጀነት ውስጥ ሰማሁት እስከሚሉለት ድረስ አያችሁ። ይህን ጀግና ሰውዬ በሐዲስ ተጽፎ ተቀምጧል። ጠይብ፣ የእሱ ታሪክ ተቀምጧል አይደለም እንዴ? ይህን ታሪክ አሁን ጭምልቅልቅልቅልቅልቅ ሊያረጉብን ነው ነው የምላችሁ። ያናስ ምን ነካችሁ? አሁን ለምሳሌ ይህን እንዴት ነው የሚያቀርቡት? ቢላል ሲረገጥ የሆነ ጥቁር ሰው አምጥተው ማለት ነው። ቢላል እኮ አይደለም ሌላ ሰው ነው። ቢላል ሲረገጥ ሙሽሪኮች ሲረግጡት ምናምን ያንን ሁላ ሊያሳዩን ነው። ከዛስ ደግሞ ወደ ነጃሽ ስንመጣሳ ንጉሱ ሆይ የሆኑ ሰዎች ከእንዲህ ከእንዲህ ቦታ መጥተዋል፣ ማነው የላካቸው በላቸው፣ ግቡ በላቸው ምናምን እያሉ እየተለጠጡ ድራማ ሊሰሩብን ነው። ከዛ ይህን ሲሰሩ ቢዲዓ ከመሆኑ በተጨማሪ የሚያበላሸውን ነገር ልንገራችሁ። አንደኛ በዋነኝነት ማለት ነው ሰዎች በዚህ ፍቅር እንዲጠመዱ ይሆናሉ።
ለምሳሌ እኔ አንተ ወይ ደግሞ የሆነ ትንሽ ከፍ ያለ እንደው እንደኔ ያለ ዝም ብሎ እውቀት ባይኖረውም ለራሱ ያክል ያወቀው እኮ አይሰማውም እኮ ኢሳም ሀበሻን የፈለገውን ድራማ ቢሰራ ከዚህ በኋላ። ነገር ግን አሉ፣ እኔ እንኳን የማውቃቸው የኔ ቤተሰቦች እንኳን በጣም ብዙ ናቸው። ገና አዲስ ስልክ የያዙ፣ አረብ ሀገር መጥተው አዲስ ስልክ የያዙ፣ በዚህ ድራማ ሊጠመዱ ይችላሉ ብዬ የምፈራላቸው ብዙ እህቶቼ ወንድሞች አሉ። ጠይብ፣ እነሱን ያበላሻል፣ በዚህ ድራማ ይጠመዳሉ። እኛን በፍቅር ፊልም ሲያጃጅለን ኑሮ አሁን ደግሞ ኢስላማዊ ፊልም ብሎ በቢዲአ እያጨማለቀ እነዚህን እህቶቻችንን ወንድሞቻችንን ያበላሽብናል ብዬ ነው እኔ ቪዲዮ የሰራሁበት እሱ ጉዳይ እንጂ ከዛ በፊት አላውቀው አያውቀኝ ምንም የሚያገባኝ ነገር የለም ስለሱ ማለት ነው። ስለ ግል ህይወቱ ምንም የሚያገባኝ ነገር የለም። ጠይብ፣ ይሄ ደግሞ ቢዲአ ነው፣ በቃ እስልምና ውስጥ አይታወቅም እንደዚህ አይነት ነገር። በነገራችን ላይ በዚህ ጉዳይ ግልጽ ማብራሪያ እንድታገኙ የሚያደርጋችሁ አንድ ቦታ ልጠቁማችሁ። ወንድማችን ሳዲያት ከማል ላይ በሁሉም ፔጁ ለቆታል። እሱ ዲዕዋ አድርጎ በጽሁፍም በዲዕዋም ለቆታል። ከቻልኩኝ ኢንሻአላህ link ኡን አስቀምጥላችኋለሁ። Screenshot አድርጌ ወይ እዚህ ስሙን አስቀምጥላችኋለሁ። እዚህ ጋር እንደምታዩት ኢንሻአላህ እዚህ ጋር ይታያችኋል ብዬ አስባለሁኝ። ይህን ስም በመጻፍ ከሁሉም page ላይ ታገኙታላችሁ። ከቲክቶክ ታገኙታላችሁ፣ ከሁሉም ቦታ ታገኙታላችሁ። አለቀ። ከዩቲዩብ፣ ከፌስቡክ፣ ከቴሌግራም፣ ከዋትሳፕ እንኳን ምናልባት ጽሁፉ ነው እንጂ ድምፁን ላታገኙ ትችላላችሁ። ስለዚህ በሱ ጉዳይ ግልጽ ማብራሪያ እዛ ሄዳችሁ ማግኘት ትችላላችሁ። ነገር ግን እህቶቼ ወንድሞቼ፣ እኛ እንደዚህ አይነት ነገር ሲፈጠር መተቻቸት፣ መሰዳደብ ምናምን ሳይሆን ነገሮችን ተረድተን ለማያውቁት ለትናንሾቹ፣ ለእኛ በታች ለእህቶቻችን ለወንድሞቻችን ማስረዳት ነው ያለብን ማለት ነው። እንደገና ደግሞ እኛ ምንም እውቀት ባይኖረን ረሱላችን ሰለላሁ ዐለይሂ ወሰለም በልጉ አኒ ወለው አያ፣ አንዲትም አያ ብትሆን እንኳን ከኔ አስተላልፉ ብለዋል ማለት ነው። ስለዚህ እኔ ያንን ቪዲዮዎች 9,000 ሰው ነው ምናምን አየው። ከ9,000 ሰው በላይ ወደ 10,000 የሚጠጋ ሰው አየው። ከዛ መሀል ልንገራችሁ፣ አሀ ኢሳም ሀበሻ ይህን ዲራማ ሊሰራ ነበር አልከታተልም ማለት ነው ያለ ሰው አራት አምስት ሰዎች ካሉ ቀላል አይደለም። ይሄ ወላሂ ቀላል አይደለም። ምክንያቱም የዲራማ ፍቅር በጣም ከባድ ነው፣ የሚያውቅ ያውቀዋል ማለት ነው። ተከታታይ አድርገው ለምሳሌ በአንድ ሳምንት ሊሆን ይችላል። ተከታታይ አድርገው ካቀረቡት ለምሳሌ ማለት ነው ያን ዲራማ ሳምንቱ እስከሚያልፍ ድረስ ምን ላይ ነው የሚያቆሙት? የሆነ የሚያጓጓ ቦታ ላይ ያቆሙታል። ሰዎች እንግዲህ ምን ሊያደርጉ ነው ማለት ነው? ያ ሳምንት እስከሚደርስ ድረስ ያ ምን እንደተፈጠረ ለማወቅ ያ ሳምንት እስከሚደርስ ድረስ tension ሆኖ ሊኖሩ ነው ማለት ነው። አላህን ከማውሳት ርቀው፣ ሶላት ከመስገድ፣ ከብዙ ነገሮች ርቀው ሊጠባበቁ ነው ማለት ነው ያንን ዲራማ። እሺ እናንተ ይህን ነው የምትፈልጉት? እሺ እንደው ለምሳሌ አይ እኛ በቃ እንደው ዲን አያሳስበንም ምን አገባን ምናምን ልትሉ ትችላላችሁ። ያው ኢንሻአላህ አትሉም። ግን እንደው ብትሉ እንኳን ኢትዮጵያ ውስጥ ይሄ ሁሉ ሚስኪን እሱ ወሎዬ አይደለም? ወሎ ያ ሁላ ሰው በሽርክ እየተጨማለቀ ለምን ለዛ አስተዋጽኦ አላደረገም? የነጃሺ ጉዳይ ካሳሰበው ለምን ነጃሺ ሳንሄድ ኡምራና ሀጅ አናደርግም የሚሉ ሰዎችን ለምን እነሱ እንዲማሩ ዳዕዋ እንዲደረግላቸው ለምን አይሰራም? ለምን ራሱ ዳዕዋ አያደርግም? አይ እኔ እውቀት የለኝም የማውቀው ነው እንጂ የምሰራው ካለ ደግሞ ይሄ ቢዲአ ነው ሲባል ሊቆም ይገባል፣ ሊተው ይገባል። ጠይብ እሺ፣ ሌላው ነገር ደግሞ ይሄ አላሳሰበውም። እሺ እንቶ ያ ሁሉ ሚስኪን እያለ፣ ያ ሁሉ ተፈናቃይ እያለ፣ ኬንዳ ቤት ውስጥ ሀኛ ራሱ ሀኛ ጃራ እንኳን የተቀመጠ ሰው ማለቂያ የለውም። በጣም ብዙ ናቸው። እነዛ ሁሉ ምስኪኖች እያሉ የሚለብሱት አጥተው፣ ይሄው አሁን ሮመዳን ነው። ያ ሁሉ ምስኪን እያለ እሱ ያንን ሁሉ ሚሊዮን ያንን ሁሉ ዶላር አውጥቶ ፊልም መስራቱ ለእናንተ አሁን ይሄ ጥሩ ሆኖ ታይቷችሁ ነው? እስቲ ጠይብ፣ እስቲ እኔን የተቻችሁበት እኔን የሰደባችሁትን ቢላሂ እስቲ አንድ ምክንያት ጥቀሱልኝ እስቲ። እንደገና ደግሞ ሌሎቻችሁ እህት ወንድሞቼ፣ በተለይ አረብ ሀገር አዲስ የመጣችሁ፣ አዲስ ከስልክ ጋር የተዋወቃችሁ ሰዎች፣ እኔ እናንተን ነው በጣም አደራ እምላችሁ። ምናልባት እንደኔ ያለው የእሱን ዲራማ ከተከታተለ አውቆ እያጠፋ ነው እንጂ ሳያውቅ ቀርቶ አይደለም። እኔ እናንተን ነው አደራ እምላችሁ እህት ወንድሞቼ። ለምን ያ ነገር ዲን እንዳይመስላችሁ፣ ዲን አይደለም። በቃ በዚህ መልኩ መማር አይቻልም። አይ እኔ ኢቢኤስን ከማይማ የገሌን ተከታታዩን ድራማ ከማይማ ይሄ ለቂ እስላማዊ አለልኝ አይደለም እንዴ ይሄና ያለሁ ብላችሁ በዛ ድራማ ፍቅር እንዳትጠመዱ። እንደውም አንዱ ወላሂ ምን ያለ ሰው እንዳለ ልንገራችሁ። በዚህ ሰዓት አለ ከአህለሱናው ከኛ ከሙስሊሞች ሺዓዎች ለሙስሊም ይበልጥ እየሰሩ ነው አለ። ወላሂ ለአዚም ነው የምላችሁ። ሂዳችሁ comment ኡን አንብቡት። ለምንድን ነው ይህን ያህል የምንወርደው? ሺዓዎች ማለት እነማን ናቸው? ሐሰን ሁሴን እያሉ ቢዲዓ እያጨማለቁ ማለት ነው። ሰውነታቸውን በሲኪን እየቀደዱ የማይሰሩት የቢዲዓ አይነት የለም። በቃ ይጨፍራሉ፣ ይዘፍናሉ፣ ይዘላሉ። በቃ የእነሱ ስራ ይሄ ነው። ታዲያ እነዚህን ሰዎች ከኛ ከአህለ ሱናዎች አላህ ስብሐነሁ ወተዓላን ከሚያመልኩ ሰዎች አስበልጦ ማየት ምን አይነት አመለካከት ነው ወንድሜ ወይም እህቴ? ስለዚህ እባካችሁ እባካችሁ ወደ ራሳችን እንመለስ። ተው፣ እኛ አመፀኞች ነን አውቃለሁኝ። ደግሞ እኔ ለማሸማቀቅ አትሞክሩ። ለራስህ የመጀመሪያ የራስህን ወንጀል ባየህ ምናምን እያላችሁ ለማሸማቀቅ አትሞክሩ። እኔም ሰው ነኝ። ሁሉም ሰው ኸጣ ይሰራል። የምሰራው ኸጣ ይኖራል። እኔ አላህ ስብሐነሁ ወተዓላ ይቅር ይበለኝ። ነገር ግን እኔ ወንጀለኛ ነኝ ብዬ እንደዚህ አይነት ምስኪን እህት ወንድሞቼ በድራማ ሊጠመዱብኝ ሲሉ ዝም አልልም። ጥቅም ፈልገህ ነው ለራስ ለዩቲዩብህ ብለህ ነው ምናምን የምትሉ ደግሞ ማለት ነው፣ አንድ ሰው የሆነን ቪዲዮ ሲሰራ focus ማድረግ ያለባችሁ የተናገረው ነገር ሀቅ ነው ወይስ ውሸት ነው ነው። አለቀ። በማስረጃ ይሄን ይሄን ነገር ተሳስተሃል ብላችሁ ተመለስ በሉኝ። እኔ አንድ ደቂቃ አይፈጅብኝም። ከተሳሳትኩኝ ለመመለስ እኔ 24 ሰዓት ዝግጁ ነኝ። የእውነት እናንተ ለአላሁ ስብሐነ ወተዓላ ብላችሁ ከሆነ የምተቹኝ ወይ እዛ የሆነ ነገር መጥፎ ነገር የተናገራችሁት ለአላህ ብላችሁ ከሆነ የጠላችሁኝ የአላህን ዲን አምጡና በዚህ በዚህ ምክንያት አንተ ስተተኛ ነህ በሉኝ። እኔ ከስተቴ እመለሳለሁኝ ማለት ነው። ቢስሚላህ። ስለዚህ እህት ወንድሞቼ እባካችሁ አደራችሁን ተጠንቀቁ። እንደገና ደግሞ እዛ comment ስር ለማደናገር እዚህም ይሁን ለማደናገር የሚጽፉ ሰዎች ካሉ ማለት ነው አንድ ነገር ልንገራችሁ እህት ወንድሞቼ፣ እነሱ በማስረጃ ከዚህ ከዚህ ቦታ ላይ ተሳስተሃል እስካላሉ ድረስ ስድብ ምናምን ከሆነ እንዳሰሟቸው። ወላሂ ወቢላሂ ወተላሂ ብዬ የምነግራችሁ ኢሳም ሀበሻ የሚሰራው ፊልም አሁን እኛን ሙስሊሞችን አይወክልም። ይወክላል ካሉ ያምጡልን ማስረጃ፣ በማስረጃ እንቀበላቸዋለን። ግን በተአምር ማስረጃ ሊያመጡ አይችሉም። ምክንያቱም ስንት ነቢያት አልፈዋል አይደለም? ያ ሁሉ ነቢያት ሲያልፉ ሰሓቦች የመጨረሻው ነቢይ ረሱላችን ሰለላሁ ዐለይሂ ወሰለም ሲላኩ በዲራማ መልኩ አላስተማሩም። ያ ሁሉ ፈተና ሲደርስባቸው፣ ጠይብ የመግደል ሙከራ ሲደረግባቸው፣ ከቤተሰቦቻቸው ጋር ከዋሻ ላይ ተጥለው ከሳቸው እንዳትገዙ ለሳቸውም እንዳትሸጡ ምግብ እንዳይሄድላቸው ተብለው ያ ሁሉ መከራ አሳልፈው ማለት ነው አንድ ትወና አልተወኑም። በቃ በአላህ እመኑ፣ በእኔ እመኑ፣ በቃ እስልምናን ተቀበሉ። እሳቸው ያስተማሩት ነገር ብቻ ለእኛ በቂ ሆኖ ተገኘ። አለቀ። ምንም ቢዲአ ሳይጨመር የፈለገ ቢዲአ ደግሞ ልንገራችሁ፣ ዛሬ አንዲት ቢዲአ ከጨመርክ ማለት ነው ነገ ያቺ ቢዲአ አድጋ ወይ ሽርክ ላይ ትጥልሃለች ወይ ደግሞ ልብህ ይታሸግብህና በቃ ወንጀል በወንጀል ትሆናለህ ማለት ነው። ስለዚህ ወላሂ ቢዲአን አትዳፈሩ፣ ቢዲአን አትዳፈሩ። ምናልባትም ሰምታችሁ ከሆነ ማለት ነው የአብዛኛው ህዝቦች ወደ ሽርክ መንደርደሪያቸው ቢዲአ ነው የሚገርማችሁ ማለት ነው። አንድ ሰው የቀብር አምልኮ የሆነ ቦታ ላይ የቀብር አምልኮ ሲስፋፋ ዝም ብሎ ድንገት ብድግ ብሎ አይደለም የቀብር አምልኮ ጅምር የተደረገው። መጀመሪያ የሚጀመረው በቢዲአ ነው። ገባችሁ? ለሰውየው የማይገባውን ክብር በመስጠት ከዛ እያለ እያለ እሱ ሲሞት ዶሬ ይሰራለታል። አገራችንን ታውቃላችሁ። በተለይ እኛ ወሎዬዎች እናውቃለን ወላሂ ማለት ነው ምን እንደሚሰራ። ጠይብ ያ ሁሉን ነገር እያየነ ለዲናችን የሆነ ነገር ሲነሳ ዝም ብለን መቀመጥ ጥሩ አይደለም። ዲናችንን የሚያበላሽ ነገር የሆነ ነገር ብድግ ሲል ዝም ብለን እያዳመጥን ዝም ማለቱ ተገቢ አይደለም። ሁላችንም በአቅማችን እንፍጨርጨር። እኔ ምናልባት የእኔን ሰዎች እኔ ጋር ያሉ ጠይብ እነሱም ምናልባት ይዤ መውጣት ከቻልኩኝ አንድ ስራ ሰራሁ ማለት ነው። ጠይብ እኔ ይህን ስራ ሲያቀርብ ማለት ነው ያንን እዛ መድረክ ላይ እንደዛ እንትን ሲል ኡስታዞች ዝም እንደማይሉ ገምቼ ነበረ። እንደገመትኩት አልሐምዱሊላህ ረቢል ዓለሚን ወንድማችን ሳዲያት ከማል ግልጽ የሆነ ማብራሪያ ሰጠልን ማለት ነው። ስለዚህ እህት ወንድሞቼ እባካችሁ እኔ ጥፋት ካጠፋሁኝ በማንኛውም ሰዓት ተመለስ በሉኝ፣ እመለሳለሁ። እኔ ሙስሊም ወንድማችሁ ነኝ። አላህ ስብሓነሁ ወተዓላን በብቸኝነት የማመልክ፣ በጌታዬ ላይ በአላህ ላይ ምንንም የማላጋራ፣ አላህ ስብሓነሁ ወተዓላ ጀነትን እንዲወፍቀኝ የምሻ፣ አላህ ከወንጀሎቼ እንዲያጸዳኝ የምመኝ፣ አላህ ኢልምን እንዲሰጠኝ የምመኝ ተናሽ ወንድማችሁ ነኝ። ስለዚህ የሆነ ጥፋት ካጠፋሁኝ እዚህ ጋር ተሳስተሃል ኑር አዲስ፣ ይሄን ነገር አስተካክል፣ ይሄን ነገር እረም በሉኝ። ከዛ ውጭ ግን ስድብ አትሳደቡ። ስድብ ሲጀመር ወላሂ ነው የምላችሁ በዋነኝነት የሙስሊም ባህሪ አይደለም። ሲቀጥል ደግሞ ወንድ ልጅ አይሳደብም። የወንድ ልጅ ባህሪ አይደለም መሳደብ። ሰው እኮ የሆነ ሰዓት ላይ ስሜታዊ ሆኖ ምናምን ሊሳደብ ይችላል እኮ፣ እናት ሳቅር ሊሳደብ ይችላል የሆነ ሰው ስሜታዊ ከሆነ ማለት ነው። ነገር ግን ሰው እንዴት አስቦበት ጽፎ ብዙ ጊዜ ያላችሁ እኮ እኔ አሁን የሆነ ነገር ለምሳሌ ይፖሰትና ቲክቶክ ላይም ሊሆን ይችላል የሆነ ቦታ ላይ ይፖሰትና እዛ ረሱላችን ሰለላሁ ዐለይሂ ወሰለምን ወይ ስለሳቸው ወይ ስለ አላህ የሆነ መጥፎ ነገር ይናገራሉ። ለምሳሌ የሌላ እምነት ተከታዮች ማለት ነው። እነሱን እሳደብና ማለት ነው በጣም ስሜታዊ ሆኜ ከጻፍኩት በኋላ ተራርጌ መልሰዋለሁ። በቃ ዝም ማለት ይሻላል ብዬ እተዋለሁኝ ማለት ነው። ስለዚህ እናንተም እድል አላችሁ። ይኸው ሁሉ እድል ሳትጠቀሙበት ጽፋችሁ ወደ እኔ እስከሚመጣ ድረስ ጠብቃችሁ ከዛም እኔ ጋር መጥቶ የኔን ጆሮ እስከሚያንኳኳ የኔን አይን እስከሚያንኳኳ ድረስ ትጠብቃላችሁ። እሺ እናንተ እውነት እኔን የሰደባችሁኝ እናንተን በድያችሁ ከሆነ ወይ ደግሞ ኢሳም ሀበሻን ዋሽቼበት ከሆነ ማለት ነው ከዚህ ከዚህ አንጻር ዋሽተሃል ብላችሁ በማስረጃ ያዙኝ፣ እኔ ለመመለስ ዝግጁ ነኝ። ስለዚህ ይሄን ነው የምላችሁ። አደራ ተነናሽ ወንድሞቼ፣ ተነናሽ እህቶቼ፣ አሁን የመጣችሁ ይሄ ድራማ ሲለቀቅ በዚህ ድራማ የፈለገ ነገር ቢሆን እንዳትጠመዱ፣ እንዳትጠመዱ፣ ያጠማችኋል፣ እንዳትጠመዱ። ምክንያቱም ደግሞ ልንገራችሁ ቢዲዓ ቢዲዓ ስለሆነ ሂዶ ሂዶ ማለት ነው ቢዲዓ ቢዲዓ ስለሆነ ምን እንደሚያመጣ ልንገራችሁ። ያጋኑታል፣ በጣም በጣም ያጋኑታል። ገባችሁ? ከዛ እናንተ ያለ አግባቡ መረዳት በሌለባችሁ መንገድ ትረዱታላችሁ። ጠይብ፣ ስለዚህ ይህን ነው የምላችሁ። አላሁ ስብሓነሁ ወተዓላ ከእናንተ ጋር ይሁን። ረመዳን እየገባ ነው። አላህ በኢባዳ ያበርታን። አላሁ ስብሓነሁ ወተዓላ ከእናንተ ጋር ከኔ ጋር ይሁን። እወዳችኋለሁኝ። ሰላማችሁ ይብዛልኝ።